በዓለም አቀፍ ደረጃ በየዓመቱ በሎረንስ ቴክኖሎጂካል ዩኒቨርሲቲ የሚዘጋጀውን የሮቦቲክስ ውድድር ያሸነፉ ኢትዮጵያውያን ታዳጊዎች የተለያዩ ሽልማቶችን አግኝተው ተመልሰዋል። ታዳጊዎቹ ላለፉት 2 ዓመታት በአቦጊዳ ሮቦቲክስ ቴክኖሎጂ ማዕከል ውስጥ ስልጠና ሲወስዱና የተለያዩ የፈጠራ ስራዎቻቸውን ሲያቀርቡ የቆዩ የሁለተኛ ደረጃ ተማሪዎች ናቸው። በዚህ ሮቦፌስት ውድድር ከአብርሆት የሕዝብ ቤተ መጻሕፍት ከአዲስ አበባ ከተማ አስተዳደር ጋር በመሆን አቦጊዳ ሮቦቲክስ ቴክኖሎጂ ማዕከል ስልጠና የሰጣቸው ተማሪዎች የሰሯቸውን ሮቦቶች ለእይታም አቅርበዋል። እነዚህ ለውድድር የቀረቡ ተማሪዎች ከ12ኛ ክፍል በታች የሆኑ ኢትዮጵያውያን ታዳጊዎች በአምስት የተለያዩ መስኮች ሀገራቸውን መወከልም ችለዋል። አሸናፊዎቹ በዩኒቨርሲቲው መማር የሚያስችላቸውን እድል ያገኙ ሲሆን በተጨማሪም ሜዳሊያና ዋንጫም እንደተሸለሙ የአቦጊዳ ሮቦቲክስ ቴክኖሎጂ ዋና መስራች የሆነችው ምህረት ዋልጋ ተናግራለች። አቦጊዳ ለሚያሰለጥናቸው ተማሪዎች አብርሆት የሕዝብ ቤተ መጻሕፍት ለተማሪዎቹ ስልጠና የሚሆኑ ግብዓቶችን በማቅረብ የአዲስ አበባ ከተማ አስተዳደር ደግሞ ተማሪዎቹን ስፖንሰር በማድረግ መሳተፋቸውንም ተናግራለች። ውድድሩ 16 ዘርፎች የነበሩት ሲሆን ኢትዮጵያን ወክለው የተወዳደሩት ቡድን በአምስት የተለያዩ ዘርፎች ተሳትፏል። ኢትዮጵያውያኑ ታዳጊዎች ከተወዳደሩባቸው አምስት ዘርፎች መካከል በሶስቱ በማሸነፍ ተሸላሚ መሆንም ችለዋል። በሁለቱ ውድድር ዘርፎች ደግሞ አምስተኛና ስድስተኛ ወጥተዋል። በውድድሩ ተሳታፊ የነበሩት የሰባተኛና የስምንተኛ ክፍል ተማሪዎች ከሰሯቸው የፈጠራ ስራዎች ውስጥም ሙቀትና ቅዝቃዜ ማመጣጠን የሚችል ጃኬት እንደሚገኝበት ሰምተናል። በአዲስ አበባ ዩኒቨርሲቲ በሜካኒካል ኢንጂነሪንግ ትምህርት ክፍል መምህርት የሆነችውና የአቦጊዳ ሮቦቲክስና ቴክኖሎጂ ማዕከል መስራቿ ምህረት ዋልጋም ተማሪዎቹ የሰሩት ጃኬት የሙቀት መጠንን ለክቶ ወዲያውኑ ተመጣጣኝ የሆነ ሙቀት ወይንም ቅዝቃዜ እንዲኖር የሚያደርግ ነው ብላለች። ይህንን ጃኬት ለመስራት ተማሪዎቹ የተለያዩ የሂሳብና የፊዚክስ ቀመሮችንና ሞዴሎችን መማር አስፈልጓቸው ነበርም ስትል ተናግራለች። ይህንን ጃኬት ታመው በአልጋ ላይ የዋሉና መገላበጥ የሚቸገሩ ሰዎች ሊጠቀሙት እንደሚችሉም ተነግሯል። አልጋ ላይ የዋሉ ህሙማን ለረጅም ጊዜ ሳይገላበጡ ተኝተው ስለሚያሳልፉ ጀርባቸው ይላጣል። ይህ ጃኬት ግን የሰውነታቸውን ሙቀት በመለካት የሚያስፈልጋቸውን የሙቀት መጠን በመስጠት ያግዛቸዋል ስትልም መምህርቷ ስለ ፈጠራው ተናግራለች። በተጨማሪም ጃኬቱን በተለያዩ አስቸጋሪ የአየር ጠባይ ውስጥ የሚሰሩ ሰዎች ሊጠቀሙበት እንደሚችሉም ተነግሯል። በአውደ ርዕዩ ላይ ሌላው ተሳታፊ የሆነው ቡድን ከ10ኛ እስከ 12ኛ ክፍል ድረስ ያሉ ተማሪዎች ያሉበት ሲሆን በዚህ ዘርፍ የተወዳደሩ ተማሪዎች በትልልቅ ኢንዱስትሪዎች የሚፈጠሩ የአየር ብክለቶችን እንዲሁም የእሳት አደጋዎችን መከላከል የሚያስችል የሮቦቲክስ ስርዓት ማዘጋጀት መቻላቸውም ተነግሯል። በኢንዱስትሪዎች የሚለቀቁ በካይ ጋዞችን ለክቶ ማሳወቅ የሚችለው የፈጠራ ስራም ሌላው ተማሪዎቹ ተወዳድረው የተሸለሙበት መሆኑንም ተናግራለች። የሮቦቲክስ ሲስተሙ ከኢንዱስትሪው ምን ያህል ጭስ ወደ አየር እየተለቀቀ እንደሆነም መመዝገብም ይችላል። ይህንን መረጃ ወደ ኮምፒውተር በማስገባት ምን ያህል በካይ ጋዝ ከኢንዱስትሪው ወደ አየር እንደተለቀቀ እንደሚያሰላም አስረድታለች። ከዚህ በተጨማሪም እሳት የሚያጠፋው ሮቦት የተማሪዎቹ የፈጠራ ውጤት ነው። የእሳት ማጥፊያው ሮቦት እንዴት እንደሚሰራ ስታስረዳም በኢንዱስትሪዎች ላይ ጭስን በቀላሉ መለየት የሚችሉ መሳሪያዎች በተለያዩ ወለሎች ላይ ይገጠማሉ። መሳሪያዎቹም ጭስ ሲኖር በቀላሉ ለሮቦቱ መልእክት ያስተላልፋሉ። ከዚያም መልእክቱን የተቀበለው ሮቦት በቀጥታ አደጋ ወደ ተፈጠረበት ስፍራ በማምራት እሳት ካለ ያጠፋል ስትልም ተናግራለች። የተነሳው እሳት ከጠፋ በኋላም ጭስ የሚለየው መሳሪያም ወዲያውኑ ምልክት መስጠቱን ያቋርጣል። ሎረንስ ቴክኖሎጂካል ዩኒቨርሲቲ ባዘጋጀው በዚህ ውድድር ላይ ከ33 ሀገራት የመጡ ታዳጊዎች በተለያዩ የፈጠራ ስራዎች መወዳደራቸውን የምትናገረው መምህርቷም እናሸንፋለን የሚል ግምት አልነበረንም ትላለች። ከሌሎች ሀገራት የመጡት ተወዳዳሪዎች የተራቀቁ ቴክኖሎጂዎችን ተጠቅመው ስራዎቻቸውን በማቅረባቸው የማሸነፍ እድላቸው ሰፊ ነው የሚል እምነት ነበራት። እኛ ባሉን ቁሶች በጣም ተጣበን ነበር እየሰራን የነበረው ስትልም የነበረውን ሁኔታ አስረድታለች። አሸናፊ የሆኑት ተማሪዎች ሜዳሊያዎችን፣ ዋንጫዎችንና ነጻ የትምህርት እድሎችን ከአዘጋጁ ዩኒቨርሲቲም ተቀብለዋል። እነዚህን ተወዳዳሪዎች በመጥቀስም ትልቅ ስኬት ነበር የምትለው መምህርቷም ሌላ የተሻለ የፈጠራ ስራ ለመስራትም ማበረታቻ እንደሆናትም ትናገራለች። ተማሪዎቿ ምንጊዜም የተለያዩ መፍትሄ የሚሰጡ የፈጠራ ሀሳቦች ላይ እንዲያተኩሩ እንደምትጥር የምትናገረው መምህርቷም ተማሪዎች ወደ ቴክኖሎጂ መስክ ከመግባታቸው በፊት በማዕከላቸው በፈጠራ ሀሳብ ላይ ስልጠና ወስደው ችግር ፈቺ ሀሳብ በማቅረብ እንደሚሰሩም ተናግራለች። አቦጊዳ ሮቦቲክስ ከተቋቋመ 5 ዓመቱ ሲሆን ከዚህ በፊት በኬንያ እንዲሁም በሩሲያ በተደረጉ ውድድሮች ላይ አሸናፊ የሆኑ ፕሮጀክቶችን የሰሩ ተማሪዎችን ማፍራቱም ተነግሯል። በዓለም አቀፍ ደረጃ በየዓመቱ በሎረንስ ቴክኖሎጂካል ዩኒቨርሲቲ የሚዘጋጀውን የሮቦቲክስ ውድድር ያሸነፉ ኢትዮጵያውያን ታዳጊዎች የተለያዩ ሽልማቶችን አግኝተው ተመልሰዋል። ታዳጊዎቹ ላለፉት 2 ዓመታት በአቦጊዳ ሮቦቲክስ ቴክኖሎጂ ማዕከል ውስጥ ስልጠና ሲወስዱና የተለያዩ የፈጠራ ስራዎቻቸውን ሲያቀርቡ የቆዩ የሁለተኛ ደረጃ ተማሪዎች ናቸው። በዚህ ሮቦፌስት ውድድር ከአብርሆት የሕዝብ ቤተ መጻሕፍት፣ ከአዲስ አበባ ከተማ አስተዳደር ጋር በመሆን አቦጊዳ ሮቦቲክስ ቴክኖሎጂ ማዕከል ስልጠና የሰጣቸው ተማሪዎች የሰሯቸውን ሮቦቶች ለእይታም አቅርበዋል። እነዚህ ለውድድር የቀረቡ ተማሪዎች ከ12ኛ ክፍል በታች የሆኑ ኢትዮጵያውያን ታዳጊዎች በአምስት የተለያዩ መስኮች ሀገራቸውን መወከልም ችለዋል። አሸናፊዎቹ በዩኒቨርሲቲ መማር የሚያስችላቸውን እድል ያገኙ ሲሆን በተጨማሪም ሜዳሊያና ዋንጫም እንደተሸለሙ የአቦጊዳ ሮቦቲክስ ቴክኖሎጂ ዋና መስራች የሆነችው ምህረት ዋልጋ ተናግራለች። አቦጊዳ ለሚያሰለጥናቸው ተማሪዎች አብርሆት የሕዝብ ቤተ መጻሕፍት ለተማሪዎቹ ስልጠና የሚሆኑ ግብዓቶችን በማቅረብ የአዲስ አበባ ከተማ አስተዳደር ደግሞ ተማሪዎቹን ስፖንሰር በማድረግ መሳተፋቸውንም ተናግራለች። ውድድሩ 16 ዘርፎች የነበሩት ሲሆን ኢትዮጵያን ወክለው የተወዳደሩት ቡድን በአምስት የተለያዩ ዘርፎች ተሳትፏል። ኢትዮጵያውያኑ ታዳጊዎች ከተወዳደሩባቸው አምስት ዘርፎች መካከል በሶስቱ በማሸነፍ ተሸላሚ መሆንም ችለዋል። በሁለቱ ውድድር ዘርፎች ደግሞ አምስተኛና ስድስተኛ ወጥተዋል። በውድድሩ ተሳታፊ የነበሩት የሰባተኛና የስምንተኛ ክፍል ተማሪዎች ከሰሯቸው የፈጠራ ስራዎች ውስጥም ሙቀትና ቅዝቃዜን ማመጣጠን የሚችል ጃኬት እንደሚገኝበት ሰምተናል። በአዲስ አበባ ዩኒቨርሲቲ በሜካኒካል ኢንጂነሪንግ ትምህርት ክፍል መምህርት የሆነችውና የአቦጊዳ ሮቦቲክስና ቴክኖሎጂ ማዕከል መስራቿ ምህረት ዋልጋም ተማሪዎቹ የሰሩት ጃኬት የሙቀት መጠንን ለክቶ ወዲያውኑ ተመጣጣኝ የሆነ ሙቀት ወይንም ቅዝቃዜ እንዲኖር የሚያደርግ ነው ብላለች። ይህንን ጃኬት ለመስራት ተማሪዎቹ የተለያዩ የሂሳብና የፊዚክስ ቀመሮችንና ሞዴሎችን መማር አስፈልጓቸው ነበርም ስትል ተናግራለች። ይህንን ጃኬት ታሞ በአልጋ ላይ የዋሉና መገላበጥ የሚቸገሩ ሰዎች ሊጠቀሙት እንደሚችሉም ተነግሯል። አልጋ ላይ የዋሉ ህሙማን ለረጅም ጊዜ ሳይገላበጡ ተኝተው ስለሚያሳልፉ ጀርባቸው ይላጣል። ይህ ጃኬት ግን የሰውነታቸውን ሙቀት በመለካት የሚያስፈልጋቸውን የሙቀት መጠን በመስጠት ያግዛቸዋል ስትልም መምህርቷ ስለ ፈጠራው ተናግራለች። በተጨማሪም ጃኬቱን በተለያዩ አስቸጋሪ የአየር ጠባይ ውስጥ የሚሰሩ ሰዎች ሊጠቀሙበት እንደሚችሉም ተነግሯል። በአውደ ርዕዩ ላይ ሌላው ተሳታፊ የሆነው ቡድን ከ10ኛ እስከ 12ኛ ክፍል ድረስ ያሉ ተማሪዎች ያሉበት ሲሆን በዚህ ዘርፍ የተወዳደሩ ተማሪዎች በትልልቅ ኢንዱስትሪዎች የሚፈጠሩ የአየር ብክለቶችን እንዲሁም የእሳት አደጋዎችን መከላከል የሚያስችል የሮቦቲክስ ስርዓት ማዘጋጀት መቻላቸውም ተነግሯል። በኢንዱስትሪዎች የሚለቀቁ በካይ ጋዞችን ለክቶ ማሳወቅ የሚችለው የፈጠራ ስራም ሌላው ተማሪዎቹ ተወዳድረው የተሸለሙበት መሆኑንም ተናግራለች። የሮቦቲክስ ሲስተሙ ከኢንዱስትሪው ምን ያህል ጭስ ወደ አየር እየተለቀቀ እንደሆነም መመዝገብም ይችላል። ይህንን መረጃ ወደ ኮምፒውተር በማስገባት ምን ያህል በካይ ጋዝ ከኢንዱስትሪው ወደ አየር እንደተለቀቀ እንደሚያሰላም አስረድታለች። ከዚህ በተጨማሪም እሳት የሚያጠፋው ሮቦት የተማሪዎቹ የፈጠራ ውጤት ነው። የእሳት ማጥፊያው ሮቦት እንዴት እንደሚሰራ ስታስረዳም በኢንዱስትሪዎች ላይ ጭስን በቀላሉ መለየት የሚችሉ መሳሪያዎች በተለያዩ ወለሎች ላይ ይገጠማሉ። መሳሪያዎቹም ጭስ ሲኖር በቀላሉ ለሮቦቱ መልእክት ያስተላልፋሉ። ከዚያም መልእክቱን የተቀበለው ሮቦት በቀጥታ አደጋ ወደ ተፈጠረበት ስፍራ በማምራት እሳት ካለ ያጠፋል ስትልም ተናግራለች። የተነሳው እሳት ከጠፋ በኋላም ጭስ የሚለየው መሳሪያም ወዲያውኑ ምልክት መስጠቱን ያቋርጣል። ሎረንስ ቴክኖሎጂካል ዩኒቨርሲቲ ባዘጋጀው በዚህ ውድድር ላይ ከ33 ሀገራት የመጡ ታዳጊዎች በተለያዩ የፈጠራ ስራዎች መወዳደራቸውን የምትናገረው መምህርቷም እናሸንፋለን የሚል ግምት አልነበረንም ትላለች። ከሌሎች ሀገራት የመጡት ተወዳዳሪዎች የተራቀቁ ቴክኖሎጂዎችን ተጠቅመው ስራዎቻቸውን በማቅረባቸው የማሸነፍ እድላቸው ሰፊ ነው የሚል እምነት ነበራት። እኛ ባሉን ቁሶች በጣም ተጣበን ነበር እየሰራን የነበረው ስትልም የነበረውን ሁኔታ አስረድታለች። አሸናፊ የሆኑት ተማሪዎች ሜዳሊያዎችን፣ ዋንጫዎችንና ነጻ የትምህርት እድሎችን ከአዘጋጁ ዩኒቨርሲቲም ተቀብለዋል። እነዚህን ተወዳዳሪዎች በመጥቀስም ትልቅ ስኬት ነበር የምትለው መምህርቷም ሌላ የተሻለ የፈጠራ ስራ ለመስራትም ማበረታቻ እንደሆናትም ትናገራለች።
ተማሪዎቿ ምንጊዜም የተለያዩ መፍትሄ የሚሰጡ የፈጠራ ሀሳቦች ላይ እንዲያተኩሩ እንደምትጥር የምትናገረው መምህርቷም፣ ተማሪዎች ወደ ቴክኖሎጂ መስክ ከመግባታቸው በፊት በማዕከላቸው በፈጠራ ሀሳብ ላይ ስልጠና ወስደው ችግር ፈቺ ሀሳብ በማቅረብ እንደሚሰሩም ተናግራለች። አቦጊዳ ሮቦቲክስ ከተቋቋመ 5 ዓመቱ ሲሆን ከዚህ በፊት በኬንያ እንዲሁም በሩሲያ በተደረጉ ውድድሮች ላይ አሸናፊ የሆኑ ፕሮጀክቶችን እየሰሩ ተማሪዎችን ማፍራቱም ተነግሯል።